እንደምናችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ከርማችኋል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ክብር ለማ ይሁን? ይሄ በዓል እኛ መቼስ እንደምታውቁት ዓመት ዞሮ በሚመጣ በአንድ ቀን ብቻ ብዙ ትኩረት የምንሰጥ አይደለንም። ለእያንዳንዱ ቀን ከጌታ ጋር ለምንኖረው ኑሮ ትልቅ ዋጋ እንሰጣለን። ቢሆንም ደግሞ ይሄንንም ደስ ብሎን እናከብራለን። ጌታ ይመስገን። በክርስትና ውስጥ፣ በክርስትና ስነ መለኮት ውስጥ በጣም ትልቅ ፋይዳ ያለው በዓል ነው። በግዕዙ ተሰግኦ ወይም ደግሞ ሚስጥረ ስጋዌ የሚባለው፣ በእንግሊዝኛው incarnation የምንለው ወይም ደግሞ ቃል ስጋ ሆነ ብለን የምናከብረው ትልቅ በዓል ነው። የጌታችን ኢየሱስ ክርስቶስ ወደ ሰው ዘር ውስጥ የገባበት። ወገኖቼ፣ ይሄ በዓል በጣም የሚያስደንቀኝ ለምን ነው ታውቃላችሁ? የእግዚአብሔር ልጅ የሰው ልጅ ሆኖ ባይወለድ ኖሮ የሰው ልጆች የእግዚአብሔር ልጆች ሆነው መወለድ አይችሉም ነበር። እስቲ የእግዚአብሔር ልጆች ሆናችሁ የተወለዳችሁ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር ልጆች ሆነን ለመወለድ የቻልነው የእግዚአብሔር ልጅ የሰው ልጅ ሆኖ ስለተወለደ ነው። እሱ በተወለደ ጊዜ በጣም በጣም የጊዜ ሰሌዳው አስገራሚ ነው። ምክንያቱም ጳውሎስ እንደሚነግረን ዘመኑም በደረሰ ጊዜ ይላል አለ ገላትያ ምዕራፍ 4 ላይ፣ divinely appointed የሆነ ጊዜ ነው። በሕዝብ ቆጠራ ወቅት ነው የተወለደው። ስለዚህ ኢየሱስ ክርስቶስ በተወለደ በማግስቱ የሄዱት purpose ኡ ለሕዝብ ቆጠራ ስለሆነ ምን አድርጓል? ተቆጥሯል። አቅፈውት ነው የሄዱት። መቼስ ሞግዚት ምናኒ ምናምን የለም ታውቃላችሁ። ከዛ በኋላ ስም ሲሰጥ ዮሴፍ፣ ማርያም ተብሎ እሱ ሲባል ስም ሰጥተዋል። ስለዚህ ከተገኘ በአርኪኦሎጂ መዝገብ ውስጥ የማን ስም አለ? አይገርምም? የእግዚአብሔር ልጅ መጥቶ የሰው መዝገብ ውስጥ ለምን እንደገባ ታውቃላችሁ? እኔና እናንተ ስማችን በሕይወት መዝገብ ላይ እንዲሰፍር ነው። ሃሌሉያ! እኛም በዘላለም መዝገብ ውስጥ፣ በሕይወት መዝገብ ውስጥ ገብተናል። እሱ የሰው ልጅ ሆኖ፣ የእግዚአብሔር ልጅ የሰው ልጅ ሆኖ ባይወለድ ኖሮ እኛ የሰው ልጆች የእግዚአብሔር ልጆች ሆነን መወለድ አንችልም ነበር። ስለዚህ ለዚህ በዓል ትልቅ ስፍራ ነው የምንሰጠው። ጌታ የተመሰገነ ይሁን። ፓስተር መካሻው እንደነገሯችሁ መጽሐፍ ይዤ ነው የመጣሁት። የ Christmas ስጦታ ነው። እኔ እንግዲህ እዚህ አካባቢ ኖርኩኝ። አሁን 2 ዓመት ከምናምን ሆኖኛል። የትኛውም ሬስቶራንት እንደው በጣም ርካሽ ነው ብትሉ እንደው በ15 ዶላር ከአንድ ምሳ በላይ መብላት የሚቻል አይመስለኝም። ዛሬ ግን 60 ምሳ፣ ቁርስ ልትሉ ትችላላችሁ፣ ምሳ ልትሉ፣ እራት ልትሉ ትችላላችሁ። ግን 60 ታሪኮች፣ 60 የመጽሐፍ ቅዱስ ክፍሎች የተተነተኑበት መጽሐፍ ነው ይዤላችሁ የመጣሁት። የመጀመሪያው ባለፈው ዓመት እፎይታ ቀዳማይ ሆኗል። እሱ አሁን ተመርቋል። ይሄኛው እፎይታ ካልአይ ነው። ካልአይ ማለት ሁለተኛ ማለት፣ ዳግማዊ ማለት ነው። ልክ አንደኛ ነገሥት፣ ነገሥት ካልዕ እያልን እንደምንለው ማለት ነው። ሳልሳይም ይመጣል። ከዛ ራብአይ እያለ ይቀጥላል ማለት ነው። ይሄን መጽሐፍ በጣም በጣም ብዙ ሰዎች አንብበውት ተጠቅመውበታል። በተለይ ስላለፈው በጣም ብዙ መረጃ አለኝ። የ devotion ባህል፣ ከእግዚአብሔር ጋር ጥቂትም ትሁን ግን በቀን ውስጥ ሳይታጎል ጊዜ የማሳለፍን ባህል በውስጣችን የሚያሰርጽ ስለሆነ እንድታገኙት አበረታታችኋለሁ። እኔ መጽሐፌን እቀጥላለሁ። አሜን የሚል አለ? የሚያነብ አለ ብዬ ስለማምን፣ የሚያነቡ አሉ ብዬ ስለማምን እጽፋለሁኝ። ግን ሁልጊዜ ጸሐፊ ደራሲ ነው።
እናንተ ጋር ለመድረስ ነው የምጽፈው። ደረሰ ማለት ነው። ደራሲ ማለት የሚደርስ ማለት ነው። ወደ ሰዎች ሄዶ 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 የሚደርስ። ስለዚህ በብዕር ሰዎችን እደርሳለሁኝ። ግን የምደርሰው ተደራሲያን ስላሉ ነው። አሜን። የጻፍኩት በእንግሊዝኛ አይደለም ወይም በሌላ ቋንቋ አይደለም፣ በአማርኛ ነው። ስለዚህ አማርኛ ለሚያነቡ ሰዎች ነው የጻፍኩት፣ በተለይም ደግሞ ክርስቶስን ለሚያውቁ ሰዎች። ስለዚህ እየጻፍኩ እንድቀጥል የሚያደርገኝ አንድ ነገር ብቻ ነው። ያም ደግሞ የእናንተ ማንበብ ነው። ስለዚህ አበረታታችኋለሁ። ስጦታ የምትሰጡ ከሆነ the best gift ልንገራችሁ አይደለም፣ መጽሐፍ መስጠት ነው ለምትሰጧቸው ሰዎች። ብዙ ጊዜ ሰው ቤት ስንሄድ ኬክ ይዘን እንሄዳለን። የሚገርማችሁ እንደኛ የሚመጡትም ኬክ ይዘው ስለሚመጡ አራት ቶርታ ይመጣና ሁለቱ ይደፋል። ምክንያቱም ሰው በዚህ ዘመን ብዙ አይበላላችሁ። ወገኖች፣ መጽሐፍ ብትሰጧቸው ግን በሕይወት ዘመናቸው ሁሉ ይኖራል፣ ይጠቅማቸዋል። ስለዚህ encourage አደርጋችኋለሁ። ውጪ ስትወጡ የሚያቀብሏችሁ ሰዎች አሉ፣ የሚያገለግሉ። በዚህ ብር ማለት ገንዘብ ካልያዛችሁ በካርድ መጠቀም ትችላላችሁ። ቼክ ለምትጽፉ ሰዎች Golden Oil ብላችሁ መጻፍ ትችላላችሁ። ስለዚህ የእናንተ ነው። እኔ ደግሞ እዛ ተገኝቼ እፈርምላችኋለሁ። ይሄንን ግን ዝም ብዬ ይዤው ከሚሄድ ስጦታ ልሰጠው ፈለግኩ። ልሰጠው የፈለግኩት ሰው ደግሞ እዚህ ፊት ለፊቴ ተሰይመዋል። ወንድሜ ዘላለም ነው። ለምን መሰላችሁ ምሰጠው? እፎይታ ቀዳማይ ሲወጣ እኔ ኢትዮጵያ ይታተማል የሚል ሀሳብ አልነበረኝም። ለአንድ ወዳጄ ላኩለት። ስም ጠርቼ የማልነግራችሁ ወዳጄ ላኩለት፣ እንዲያነብ ነው የላኩለት። እሱ ግን ማተሚያ ቤት ወስዶ 5000 ኮፒ አሳተመ እና እኔ ማተሚያ ቤት ከገባ በኋላ ነው የሰማሁት። ከዛ በኋላ ይሄ መጽሐፍ መመረቅ አለበት ያሬድ ባይኖርም ብለው ሀሳብ መጣ እና በዚህ ሀሳብ የመጀመሪያው ተካፋይ ዘላለም ነበር። እኔ እዚህ ነው ያለሁት፣ የማውቀው ነገር የለም። እነሱ ምን አይነት ዝግጅት እንዳዘጋጁ ልነግራችሁ አልችልም። ዘጸአት አፖስቶሊክ ቤተ ክርስቲያን ህዝብ ግጥም ብሎ በጣም በሚገርም ሁኔታ እነ ዶክተር ማሙሻ፣ እነ ዶክተር ምህረት፣ እነ ወንድም ንጉሴ ቡልቻ፣ ሌሎችም ተገኝተው ፕሮግራሙን የመራው ዘላለም ነበር። እኔ live እንድከታተል አድርገውኝ አስገብተውኝ live አየው ነበር። It was wonderful። እኔ ብኖር እንደዛ አይሆንም ነበር። ስለዚህ እንዲህ አይነት ወንድሞች ስላሉ እግዚአብሔር የተመሰገነ። አሁንም እንዲያነቡ የላኩላቸው ወገኖች 3000 ኮፒ አዘው በጥቂት ቀናት ውስጥ ይወጣል። ዘላለም ያውቃል ይሄንን። አሁንም እንግዲህ የሚያደርጉትን ያደርጋሉ። እባክህን ስጥልኝ። ጌታ የተመሰገነ ይሁን። ሃሌሉያ። የእግዚአብሔርን ቃል ለመስማት ተዘጋጅታችኋል ወይ? እስቲ የተዘጋጀ ሰው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ምንድን ነው ዛሬ የምትነግረን ብላችሁ ካላችሁኝ፣ ርዕሱን ልንገራችሁ። የሚበልጠው ከፊት ነውና የያዝከውን ልቀቀው። የሚበልጠው ከፊት ነውና አትታገል፣ የያዝከውን ልቀቀው። ወይም ደግሞ በእንግሊዝኛ ልንገራችሁ ርዕሱን፣ Let it go, the best is yet to come። አሜን። የሚበልጠው ከየት ነው? አይሰማም። ከየት ነው? ስለዚህ የሚበልጠው ከፊት ነውና የያዝከውን ልቀቀው። ባካችሁ አንዳንድ ጊዜ በቀጥታ አይገባም እና በጎረቤት በኩል በ care of ሲሄድ ነው የሚሻለው። አጠገባችሁ ያለውን ሰው በተራ በተራ የሚበልጠው ከፊት ነውና የያዝከውን ልቀቀው፣ አትታገል በሉልኝ። አትታገይ። The best is yet to come. So let it go.
Let it go, let it go። ሁላችንም እንቆምና የእግዚአብሔርን ቃል እናነባለን። መጽሐፍ ቅዱስ ለያዛችሁ ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ እስከ 4 ድረስ ያለውን አነባለሁ። ያዕቆብም አባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎቹን ይጠብቅ ዘንድ እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና። በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንደወደደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም። እንጸልያለን። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። አቤቱ ይህ ያንተ ቃል ነው፣ ቅዱስ ቃል ነው። በውስጡ ብርሃን አለ፣ በውስጡ ኃይል አለ፣ ሕይወት አለ። በኢየሱስ ክርስቶስ ስም ዛሬ በቃል ውስጥ የታመቀው ብርሃን ይለቀቅ፣ ኃይሉ ይውጣ። እግዚአብሔር ሆይ የቃል ስልጣን ያግኘን። የዘላለም አምላክ ጌታ እግዚአብሔር ሆይ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካ ታበቅልና ታፈራም ዘንድ እንደሚያደርጋት ምድርም ለሚበላ እንጀራ ለዘሪ ዘር እንደምትሰጥ ቃልህ በላያችን ይዝነብ። እናበቅል ዘንድ እናፈራ ዘንድ በኢየሱስ ክርስቶስ ስም ቃልህ በላያችን ይዝነብ። በአንተ አይምሮ ውስጥ ያለው ሐሳብ በእኛ አይምሮ ላይ ይዝነብ። ሐሳብህን communicate ያድርገን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ሃሌሉያ፣ ሃሌሉያ። ወገኖቼ በዚህ ክፍል ላይ መቼስ ዘፍጥረትን ስንመለከት በዚህ ትልቅ መጽሐፍ ውስጥ patriarchs እነዚህ አባቶች የሚባሉትን የምናገኝበት መጽሐፍ ነው። ከአዳም ጀምሮ እነ ኖህን፣ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን የምናይበት የእነሱን ታሪክ የምናነብበት መጽሐፍ ነው። የሚገርመው ግን ከነዚህ ሁሉ patriarchs ከነዚህ ሁሉ የእምነት አባቶች ውስጥ የዘፍጥረት ጸሐፊ ትልቅ ስፍራ የሰጠው ማን ነው ብትሉኝ ዮሴፍ ነው። ምክንያቱም የዘፍጥረትን ሰፊውን ክፍል የሚይዝ ነው። ከዘፍጥረት ምዕራፍ 37 እስከ መጨረሻው ምዕራፍ 50 ድረስ በወጥነት ታሪኩ የተጻፈ ዮሴፍ ነው። ለዮሴፍ ታሪክ ልዩ ትኩረት ይሰጠዋል። እንደሱም ሰፊ ክፍል ወስዶ የተተረከ በአንድ ግለሰብ ዙሪያ የሚያጠነጥን ታሪክ አናገኝም። በዚህ ስፍራ የምንመለከተው ዮሴፍ የ17 ዓመት ብላቴና ሆኖ ከአባቱ ልጆች ጋር ለበግ ጥበቃ በወጣበት የተከሰተውን ነገር ነው የምናየው። ይሄ ቤተሰብ በጣም crisis ያለበት ቤተሰብ ነው። ብዙ ጊዜ ስለ አባቶች ቤተሰቦች ስናነብ እንዲሁ የእምነት አባቶች ስለሆኑ እና ታሪካቸው ትልቅ ስለሆነ ሁሉ ነገራቸውን አብረን ማድነቅ እንወዳለን። ለምሳሌ ጋብቻ ሁሉ ምንድን ነው የሚባለው? የአብርሃምና የሳራ ያድርግላችሁ ይባላል አይደል? መቼስ ማንም የሚመኘው ያለ አይመስለኝም የአብርሃምና የሳራን ጋብቻ። ምክንያቱም problematic ነበር፣ ችግር የነበረው ነው። ማን ነው ባሏ ወደ ሰራተኛ ጋር ገብቶ ሌላ ልጅ እንዲወልድ የምትፈልግ ሚስት ማን ናት? ይገባችኋል አባባል? ወይም ደግሞ ባሏን እንደዚህ አይነት ምክር በመምከር ወይም ደግሞ በሁለት አንዷ አርግዛ ሰራተኛ አርግዛ እመቤቲቱ መውለድ በማትችልበት ሁኔታ የሚፈጠርን conflict የሚነግረን ታሪክ አለ። የያዕቆብንም ቤተሰብ ስንመለከት የያዕቆብ ቤተሰብ በ conflict የተሞላ ነው። ምክንያቱም እኛ የምናውቀው አንድ አባት እንዳላቸው ነው። ነገር ግን የአራት እናቶች ልጆች ናቸው። የአራት እናቶች ልጆች መሆናቸው አይደለም ዋናው ችግር። ነገር ግን እነዚህ ከአራት ሴቶች የተወለዱ የእስራኤል የያዕቆብ ልጆች እኩል ደረጃ የላቸውም። በቤት ውስጥ የተለያየ ደረጃ ነው ያላቸው። ከሁሉም ግን የሚወደድ ማን ነው ብላችሁ ስትሉ በዚህ ውስጥ አባቱ በጣም ይወደው የነበረው ዮሴፍ ነው። ብዙ ምክንያት አለው። እዚህ ጋር የዘፍጥረት ጸሐፊ የሚነግረን በስተርጅናው በሽምግልናው የወለደው ስለሆነ ነው ይላል። ግን ያ ብቻ አይደለም። በጣም የሚወዳት የሚስቱ የራሔልም ልጅ ስለሆነ ነው የሚወደደው። በእርግጥ ከዚህም ያለፈ መንፈሳዊ ነገር ማየት እንችላለን። በሌሎች ክፍሎችም ላይ ስንመለከት አንዳንድ ጊዜ ወላጆች ልጆች ላይ ከልጆች መካከል ዓይናቸውን የሚጥሉበት እንዲሁ ጥሎባቸው የሚወዷት ይኖራል። ሁልጊዜም ባይሆን አንዳንድ ጊዜ ግን እግዚአብሔር በዛ ልጅ ወይም በዛች ልጅ ሕይወት ውስጥ ካለው ዓላማ ጋር ይያያዛል። ለምሳሌ ሙሴ እንደተወለደ ዕብራዊ ልጅ በሙሉ በሚገደልበት፣ ወንድ ሲወለድ በሚገደልበት ዘመን ወላጆቹ ይለናል የዕብራውያን መልእክት ጸሐፊ፣ ያማረ ሕፃን እንደሆነ አይተው 3 ወር ምን አደረጉት? ሸሸጉት ይላል። ያማረ የሚለውን ቃል ሄዳችሁ በዕብራይስጡ ላይ ብታነቡት ስለ ውበት አይደለም የሚናገረው። ይሄ አፍንጫ ሰልካካ፣ አይነ በጎ ምናምን፣ ጸጉረ ዞማ ምናምን። ለመሆኑ 3 ወር ያልሞላው ልጅ እንዴት አድርጋችሁ ነው ስለ ውበቱ ማድነቅ የምትችሉት? ገና ደም ነው እኮ፣ ገና ራስ ነው፣ ጨቅላ ነው። ምንድን ነው የሚያሳየን? እነዚህ ሰዎች እንደ ሌሎቹ ልጆችን እንደሚያደርጉት እንዳይሰጡት አሳልፈው ለፈርዖን ለቀጠራቸው አዋላጆች እንዳይሰጡት ሕፃኑ ላይ ያዩት የሆነ favor አለ። በቃ የሆነ ነገር አለ። ስለዚህ በቃ የንጉሱን አዋጅ ሳይፈሩ 3 ወር ምን አደረጉት? ሸሸጉት። ምክንያቱም ያማረ እንደሆነ። ያማረ የሚለው ቃል ወገኖቼ ከውበት ጋር ሳይሆን የሚገናኘው የሆነ favor በሱ ላይ ነበር። እግዚአብሔር እንዲያዩት ያደረጋቸው ነገር ነበር። ምናልባት የዮሴፍንም ነገር ስታዩ ከመጨረሻው አንጻር ስትመለከቱት ዝም ብሎ አይደለም አባቱ እስራኤል ከልጆቹ ሁሉ የወደደው፣ የሆነ ነገር አለ። ያዕቆብ ብቻ አይደለም ዓይኑን የጣለበት፣ እግዚአብሔርም ከልጆቹ መሃል ዓይኑን ጥሎበታል። አሜን። ስለዚህ አባቱ ወደደው። መውደዱን ግን በልቡ አልያዘም፣ ገለጠው። ማለት በጣም በጣም ከባድ በሆነ መንገድ ሊያስቀና፣ ሌሎቹን ሊያስቆጣ በሚችል፣ መለያየትን ሊያመጣ ሁሉ በሚችል መንገድ፣ ልጁንም እንኳን አደጋ ውስጥ ሊከተው በሚችል መንገድ ይሄንን መውደዱን አውጥቶ ገለጠ። ምንድን ነው ያደረገው ካላችሁኝ ወገኖቼ፣ በህብረ ቀለም ያጌጠ ልብስ ገዛለት። በዕብራይስጡ ኬቶኔት ፓሲም ይባላል ያ ልብስ፣ the coat of many colors። ኬቶኔት ፓሲም የሚያሳየው የቃሉ እንትን የቀለም ህብረ ቀለም ያለው መሆኑ ብቻ ሳይሆን ረዥም መሆኑንና እስከ ቁርጭምጭሚቱ የሚደርስ መሆኑንም ያሳያል። እጅጌ ያለው እስከ ቁርጭምጭሚቱ የሚደርስ ልብስ ነው። በዛን ጊዜ አንድ ነገር እንድታዩልኝ እፈልጋለሁ። እኔና እናንተ በ21ኛው ክፍለ ዘመን ለዛውም አሜሪካ ውስጥ የምንኖር ሰዎች መጽሐፍ ቅዱስ ስለ ልብስ የሚናገረውን ነገር ልንረዳው አንችልም። በጣም ብዙ miles ወደኋላ መጓዝ ያለብን ይመስለኛል፣ እንደው ጥረት ለማድረግ እንኳ ለመረዳት። ስለዚህ አንድ አፍታ ሁላችሁንም አሳፍሬ ወደ መጽሐፍ ቅዱሱ ዘመን ልወስዳችሁ እፈልጋለሁ። ትንሽ ስለ ልብስ የነበረውን አመለካከት እንድታዩ። ዛሬ እኔና እናንተ ልብስ ሲባል በዓመት ቢያንስ አራት ጊዜ እንቀይራለን። አይደል እንዴ? ለ summer አትገዙም? እንዴት ነው ነገሩ? ከዛ ደግሞ ለ fall ይባላል አይደል እንዴ? ከዛ በኋላ ለ winter ይባላል። ከዛ በኋላ ደግሞ ለ spring ተብሎ የሚገርማችሁ ነገር እዚህ ሀገር ያሉ department store ኦች፣ የልብስ መሸጫዎች ገና ሳይመጣ አስቀድመው ይደረድሩታል። የትናንቱን ብትፈልጉ አታገኙትም። ወገኖቼ ጨርቅ ልብስ በዚህ ዘመን በተለይ አሜሪካ ውስጥ ስለሚኖር ሰው የመጨረሻ ቀላልና ተራ ነገር ነው። እድሜ ለሜሲስ፣ እድሜ ለጄሲ ፔኒ፣ እድሜ ለሮስ ወረድ ሲል፣ እድሜ ለበርሊንግተን፣ እድሜ ለምናምን ማለት የጨርቃ ጨርቅ ሀገር ነው። ወገኖቼ በዚያ ዘመን ልብስ ምንድን ነው? አንዳንድ ነገሮች ላሳያችሁ። ለምሳሌ የእስራኤል ልጆች ወደ ከነአን ሲገቡ ትልቅ ጉዳይ ነው። እንግዲህ አስቡት፣ የአሕዛብ ነገስታትን ድል እየነሱ የናስ ቀስት የብረት ሰረገላ ያላቸውን ቅጥሮቻቸው ሰማይ ድረስ የተመሸጉትን ኔፍሊም የሚባሉ 6 ክንድ የሚለኩ ኃያላን ያሉበትን ሰራዊት እግዚአብሔር ከፊታቸው እየወጣ እየጣለላቸው ከነዓንን እየወረሱ ባለበት ጊዜ እንደ ዮርዳኖስ ያሉ ታላላቅ ወንዞች በክረምት ወራት ሞልተው ሲፈሱ እየቆሙ እየተሻገሩ ሳሉ እንደ ኢያሪኮ ያለ ትልቅ ቅጥር እየፈረሰ እየወደቀ ባለበት በዛ ሁኔታ ውስጥ ያንን ጉዞ ያሰናከለ አንድ ነገር ተከስቷል። ታስታውሳላችሁ። አካን የፈጸመው ስህተት ለብዙ እስራኤላውያን ጋይ ላይ ለመውደቃቸው፣ ለመመታታቸው፣ የእስራኤል ሕዝብ እንደ nation ለመደንገጡና በእግዚአብሔር ፊት ለመውደቁ ምክንያት የሆነ ነገር ተፈጸመ። ምንድን ነበር አካን ያደረገው ብላችሁ ስትሉ በምርኮ ላይ ያሉ ኢያሪኮ ውስጥ እዛ ያለው ነገር ሁሉ ለእግዚአብሔር እርም ነው ተብሎ ከተባለ በኋላ ምን አደረገ? ሁለት የሰናኦር፣ እስቲ ጮክ ብላችሁ በሉልኝ፣ ካባ፣ እስቲ በሉት ባካችሁ። ካባ ማለት ካፖርት ማለት ነው። ሁለት ካፖርት አይቶ አልቻለም ማለፍ። በዚያ ተፈተነና ወደቀ። ያንን ካባ ወሰደና የሆነ ቦታ ሸሸገ። ወገኖች እግዚአብሔር አብሬያችሁ አልወጣም አለ። የዛ ካባ ጦስ፣ የዛ ካባ መዘዝ ለብዙ እስራኤላውያን ሞት ምክንያት ሆነ። Why? ምክንያቱም ካባ ነው። በዚያ ዘመን ልብስ ማለት ትልቅ ስፍራ ያለው ነገር ነው። ዘዳግም ላይ ሄዳችሁ ሕጉን ብታነቡ ምን ይላል? ከወንድምህ ወንድምህ ከሆነው ከእስራኤላዊው በምንም አይነት በአራጣ ብድርን አታበድር ይላል። ነገር ግን ለወንድምህ ስታበድረው መደረቢያውን ወይም የሚለብሰውን ከላይ የሚለብሰውን መያዣ አድርገህ ከሆነ ተመልከት ይላል። እስከ ምሽት ፀሐይ እስክትገባ ድረስ ጠብቀው ይላል። እስከዚያ ድረስ ባይመልስልህም ውሰድና መደረቢያውን ስጠው፣ አለዛ በእግዚአብሔር ፊት ሲረግምህ እንዳያድር በደልም እንዳይሆንብህ። ምን ማለቱ ነው ካላችሁ ወገኖቼ፣ ሰው ስንት ልብስ ነው የሚኖረው ያኔ? አንድ ልብስ ነው የሚኖረው። አንድ adult ልንገራችሁ አይደለም፣ አንድ ማንኛውም common የሆነ adult የሚኖረው በህይወቱ ዘመን አንድ ልብስ ነው። ስለዚህ ያንን ከሰጠ ምንድን ነው የሚሆነው? ብዙ ጊዜ አይገባንም አይደል እንዴ? መጥምቁ ዮሐንስ ምንድን ነበር እያለ ይሰብክ የነበረው? ሁለት ያለው አንዱ ምን ያለው? አሁን ይሄ እንደማይሰራ ታውቃላችሁ በዚህ ዘመን። ምክንያቱም ሁለት ያለው ሁለት ልብስ ብቻ ያለው ሰው በዚህ ዓለም ላይ ማለት በዚህ ዘመን የሚኖር አይመስለኝም። ግን ምን እያለ ነው? Two is too much። ስንት ይበቃል እያለ ነው? አንድ ይበቃል እያለ። እንዲህ እያልኩ ብጠራላችሁ፣ ለምሳሌ የመሳፍንት ላይ ሄዳችሁ ሚካ የሚባል አንድ ሰው ታገኛላችሁ። የአምላክ ቤት ነበረው ይላል አይደል እንዴ? ምንም እንትንም አደረገ ምንም አደረገ ይልና አንድ ሌዋዊ አግኝቶ ቀጠረ ይላል አይደል? ከዛ ሌዋዊው ለሱ ሲሰራለት ቆየና ነገር ግን በኋላ የሆኑ እንትኖች መጡ አይደል እንዴ? መጥተው በኋላ ሲያማልሉት ሲወስዱት ካሉት ነገር ምንድን ነው? በዓመት አንድ ልውጥ ልብስ እንሰጥሃለን ደሞዝ። ወገኖች የልብስ እንትን እንዲገባችሁ ፈልጌ ነው። በዓመት አንድ ልብስ የሌዋዊ ምን ነበር ማለት ነው?
ደሞዝ ነበር። ያቺ አታላው ሚካን ጥሎ ያ ሌዋዊ እንደሄደ መጽሐፍ ቅዱስ ይነግረናል። በጣም ብዙ ማስረጃዎች ልነግራችሁ እችላለሁ። ልብስ የሀብት መገለጫ ነበር። ትዝ ይላችኋል፣ ያዕቆብ ላይ ሄዳችሁ ስታነቡ አሁንም እናንተ ባለጠጎች ሆይ ወዮላችሁ፣ ዋይ ዋይ እያለ ስለሚመጣባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። እነሆ ምንድን ነው የሚለው? ወርቃችሁ ዝጓል፣ ብራችሁም ዝጓል ይልና ልብሳችሁም በብል ተበልቷል። You see, እነዚህ ሰዎች ሀብታቸውን ያስቀመጡት በምን መልክ ነው ካላችሁ በወርቅ በብርና በልብስ መልክ ነው። ብል የሚበላው ልብስ ነው። ለዚህ ነው እኮ ሌቦች በሚሰርቁት ብልና ዝገት በሚያጠፉት በምድር ላይ ለእናንተ ለራሳችሁ መዝገብን አትሰብስቡ ሲል ምን ማለት ነው? ልብስ አታስቀምጡ ማለት ነው። ምክንያቱም ልብስ በዛን ጊዜ treasure ነው፣ ሀብት ነው። ሰው የሚታወቀው እንዲህ አይታችሁ የምታውቁት በልብሱ ነው። ሀብታም ይሁን ድሃ ይሁን ባለስልጣን ይሁን ምን ይሁን የምታውቋቸው በልብሳቸው። ስለዚህ ወገኖቼ ጨርቅ በጣም ውድ በነበረበት ዘመን ምን አደረገ? በህብረ ቀለም ያጌጠ፣ ያውም ደግሞ አስቡ ወገኖቼ፣ የተለያየ ቀለም ያለው በጣም ውድ የሆነ ነገር ለልጁ ሰጠው። ወገኖቼ ይሄ መወደዱ ግን በወንድሞቹ ዘንድ አልተወደደለትም። በውስጣቸው ቅናት ነው የጫረው። በውስጣቸው ቁጣ ነው የቀሰቀሰው። ወገኖቼ ዮሴፍ በዚህ ጊዜ ስታዩት በጣም ራስ ተኮር የነበረ ሰው ነው። ራሱን የሚያፈቅር የነበረ ሰው ነው። ምክንያቱም ህልም የሰጠው እግዚአብሔር ነው፣ ምንም ጥያቄ የለውም። ግን ህልሙን ይናገርበት የነበረውን ሁኔታ ልብ ብላችሁታል? ህልም ልንገራችሁ ብሎ የሰበስባቸውና 11 ነዶዎች ያለው እና የኔ ነዶ በመሃል ቆማ ነበር። ማለት የኔ ነዶ መሃል ላይ ቆማ ነበር እና የእናንተ የ11ዱም ነዶዎች ምን አደረገች? ለእኔ ነዶ ሰገደች። የኔ ነዶ ቀጥ ብላ ቆመች። Implication ኑ የገባው አይመስለኝም። ምክንያቱም በጣም በራሱ ነገር የተያያዘ ነው። ስለዚህ ይሄ ነገር ይባስ በወንድሞቹ ዘንድ ቁጣ እየቀሰቀሰ መጣ። ወገኖቼ ዮሴፍ ለዚህ አባቱ ለሰጠው የመወደዱ፣ የመመረጡ፣ የመለየቱ መገለጫ ለሆነ ልብስ ምን ያህል ትልቅ ፍቅር እንዳለው መገመት አያስቸግረንም ይመስለኛል። ሲተኛ የሚያወልቀው አይመስለኝም። ሁልጊዜ የሚያየው ነው። ምክንያቱም ሁልጊዜ መልእክት አለው ያ ልብስ። አንተ ከወንድሞች መሃል ምን የሆንክ ነህ? የተመረጥክ ነህ፣ የተለየህ ነህ፣ የተወደድክ ነህ። ልዩ ዓይን የሚያይ ልዩ ጥበቃ የሚደረግልህ ነህ። ወገኖቼ ከጥቂት ቁጥሮች በኋላ የደረሰበትን በጣም አሳዛኝ ነገር ትመለከታላችሁ። አባቱ ሁሌ protect ያደርገዋል። ነገር ግን እዚህ ጋር አንድ ከአቅሙ በላይ የሆነ ነገር ተከሰተ። ምክንያቱም 10ሩም ወንድሞቹ ወጥተዋል። መውጣት ብቻ አይደለም፣ ነገር ግን ከሄዱበት ቦታ ሊመለሱ በሚገባው ጊዜ አልተመለሱም። ስለዚህ በጣም ሲቆዩበት ያዕቆብ ሰጋና እባክህን ሄደህ የወንድሞችህን ወሬ ይዘህልኝ ና ብሎ ላከው። ሄደ። እውነትም ለካስ እነሱ በጊዜ ያልተመለሱት ለምንድን ነው? በዛ በሄዱበት አካባቢ ውሃ አልነበረም። ስለዚህ ለበጎቻቸው ውሃ ፍለጋ የግድ ሌላ ቦታ መሄድ ስለነበረባቸው አሻግረው ከዚህ ቀደም ወትሮ ወደማይሄዱበት ሩቅ ስፍራ ሄደዋል። ስለዚህ ዮሴፍ ወንድሞቹን ፍለጋ ተንከራተተ፣ ሰው አገኘ። በየት ናቸው ብሎ ሲጠይቀው ኦ እንዲህ ሲሉ ሰምቻለሁ፣ ወደዚህ ቦታ እንሄዳለን ሲሉ ሰምቻለሁ አለው። ወደዚያ ሄደ። ከብዙ ፍለጋ በኋላ ወንድሞቹን አገኛቸው። ወገኖቼ ምን ያህል ሊደሰት እንደሚችል አስቡ። ጠፍተውበት ሲፈልግ የቆየ እዚያ ጋር ከሩቅ ሲያያቸው አገኘኋቸው ብሎ እንደሚደሰት መገመት አያስቸግርም። ነገር ግን እነሱ ሲያዩት ያዩት በክፋት አይን ነው። ኦ ያ ባለ ራእይ መጣ፣ ያ ባለ ህልም መጣ፣ ያ የተለየሁ ነኝ፣ የተመረጥኩ ነኝ፣ የተወደድኩ ነኝ የሚለው መጣ። ስለዚህ በጣም ቀላል ነገር ነው፣ እንገለዋለን። ከህልሞቹ የትኛው እንደሚፈጸም እናያለን። ወገኖች በፍጹም የወንድሞች ንግግር አይመስልም። አደሙበት። እርስ በርሳቸውም አንድ አይነት እንዳልሆኑ ታያላችሁ። አንዳንዶቹ እንግደለው ብለው ይላሉ። ምናልባት የባላና የዘለፋ ልጆች ናቸው። ምክንያቱም አብሯቸው በነበረበት ጊዜ ክፋታቸውን ወሬ ለአባታቸው ያመጣ ነበር። እነሱ ሊሆኑ ይችላሉ። እነ የተቀሩት ደግሞ እነ ይሁዳ እነ ሮቤል ደግሞ የተለያየ ሀሳብ ሲያመጡ እናያለን። ሮቤል አይ ከምንገለው ለምን ጉድጓድ ውስጥ አንጥለው? ተመልከቱ፣ ምንም የተሻለ ሀሳብ እኮ የለም። ጉድጓድ ውስጥ እንጣለው፣ ለምን ገለዋለን? ገለነው የእሱ ደም እኛ ምን ያደርግልናል? ትንሽ ቆይና ደግሞ ይሁዳ ምን ሀሳብ ይመጣል? እንዴ ጉድጓድ ውስጥ ለነው ምን እንጠቀማለን? ለምን አንሸጠው? ወገኖቼ ዮሴፍ ደረሰ። ሲደርስ ግን ወንድማቸውን ታናሽ ወንድማቸውን በፍቅር አይደለም የተቀበሉት፣ አቅፈው አይደለም የሳሙት። ሁሉም ወረዱበት፣ ያንን ልብስ ገፈፉት። ምን አይነት ትዕይንት እንደነበር ይሄ ክፍል ብዙ አይነግረንም። ግን ወደ በኋላ የዮሴፍን ታሪክ ስትመለከቱ እርሱ የግብፅ ጠቅላይ ሚኒስትር ከሆነ በኋላ ወንድሞቹ ደግሞ እህል ለመሸመት ወደ እሱ በመጡበት ጊዜ ማን እንደሆኑ አውቋቸው፣ ነገር ግን ራሱን ሳይገልጥላቸው በለበሰው የግብፅ የባለስልጣን ልብስ ውስጥ ራሱን ደብቆ እናንተ ምድሪቱ ልትሰልሉ የመጣችሁ ሰላዮች ናችሁ ብሎ አውቆ ባስፈራራቸው ጊዜና ወደ እስር ቤት በጣላቸው ጊዜ ተደብቆ ይሰማቸው ነበር። እርስ በርሳቸው አሁንም ይካሰሱ ነበር። ያኔ ተውት ስሉ ያንን ሕፃን ያንን ልጅ እንደዛ ሲለምነን እያለቀሰ ሲማጸነን ተውት ብዬ ስላችሁ ምናምን ይባባላሉ። እርስ በርሳቸው አንተ ነህ አንተ ነህ ይባባላል። ስለዚህ ምን አድርጓቸዋል ማለት ነው? እያለቀሰ ተማጽኗቸዋል፣ ለምኗቸዋል። ወገኖቼ ያ ልብስ እንዲወሰድበት አልፈለገም። ያ ልብስ ማለት ለሱ ሁለንተናው ነው። ያ ልብስ ወገኖቼ ብዙ የሚነግረው ነገር አለ። በሞተችው እናቱ ምን ያህል ይወደድ እንደነበር፣ አሁን በሕይወት ባለው አባቱ ምን ያህል እንደሚወደድ፣ ምን ያህል የተሻለ እንደሆነ፣ ምን ያህል የተመረጠ እንደሆነ የሚያሳየው ልብስ ነው። ወገኖቼ ታግሎ ሊያስጥለው አልቻለም። 10 ለ1፣ ለዚያውም ደግሞ ትላልቆች አንጋፋዎች ለአንድ ብላቴና እየታገለ ወሰዱት። በጉድጓድ ውስጥ ጣሉት፣ ውሃ በሌለበት ጉድጓድ። ከዚያም በኋላ አውጥተው ለእስማኤላውያን ሸጡት። ወገኖቼ ልብሱ መወሰዱ ብቻ አይደለም የሚያሳዝነው፣ ነገር ግን ያ ልብሱ ተዋሸበት። ፍየል አረዱና የፍየሉን ደም ረጩትና ላዩ ላይ ወደ አባታቸው ገቡ። እየየ እያሉ ገቡ። ይሄ ልብስ የልጅ ልብስ አይደለም ወይ? እስቲ እየውና ለየው፣ አንተ ታውቃለህ። ሲያዩ ወገኖቼ ምንም አልተቸገረም። ምክንያቱም ልብስ ብዙ የለም ያኔ፣ እንኳን እንደዛ አይነት ያማረ ልብስ ሌላው። ስለዚህ አዎ የልጄ ዮሴፍ ልብስ ነው አለ። ወደ ሙታን ሸለቆ ከሱ ጋር ወርዳለሁ። አዎ እውነት ነው። አውሬ በጫጭቆታል። ያ ልብስ መወሰዱ ብቻ አይደለም፣ የውሸት evidence ማስረጃ ሆኖ ቀረበ። ዮሴፍ እንዴት እንደሄደ ታውቃላችሁ ወደ ግብፅ? እኔ ጊዜ ስለሌለኝ አላነበውም። እናንተ ግን የምትይዙ ከሆነ note ኢሳይያስ ምዕራፍ 20 ላይ ሄዳችሁ ልታነቡ ትችላላችሁ። ቁጥር 2ና 4 ልታነቡ ትችላላችሁ። ምንድነው? በዚያን ጊዜ ምርኮኞች ወይም ባሮች ከቦታ ቦታ በሚዘዋወሩበት ጊዜ እርቃናቸውን ነው የሚሄዱት።
ሌላ ጊዜ ልታዩ ትችላላችሁ። ክፍሉ ይነግራችኋል። ይሄ ክፍል እንደዚህ ነው ትራንስፖርት የሚያደርጓቸው። ምክንያቱም ምንም ክብር የሌላቸው፣ ማንነት የሌላቸው እቃዎች መሆናቸውን ለማሳየት ነው ያንን የሚያደርጉት። እርቃናቸውን ነው የሚሄዱት። ባሪያ ልብስ የለው። እንደዚህ ነው ትራንስፖርት የሚያደርጓቸው። እንደዚህ ነው ገበያ ላይ የሚያወጧቸው። ከዛ በኋላ የገዟቸው ሰዎች የሆነ ጨርቅ ሊጥሉላቸው ይችላሉ። ነገር ግን በሚጓዙበት ጊዜ ወገኖቼ ያ የአማረና የደመቀ ህብረ ቀለም ያለው ልብስ ለብሶ በአባቱ ቤት ተወዶ ተመርጦ ተለይቶ በክብር ይኖር የነበረ ብላቴና አሁን በማያውቃቸው፣ ቋንቋቸውን በማይረዳ እስማኤላውያን ነጋዴዎች እርቃኑን እየተጋዘ ወደ ግብፅ ሄደ። ወገኖቼ ዛሬ አንድ ነገር እንድታስቡ እፈልጋለሁ። ምንም ስለሰራን ሳይሆን፣ ምንም ስላደረግን ሳይሆን፣ ነገር ግን እግዚአብሔር እንዲሁ ስለወደደን፣ ጸጋን ሲሰጠን፣ እግዚአብሔር favor ሲያደርገን፣ እግዚአብሔር እኛ ላይ ካኖረው ነገር የተነሳ ሰዎች ሲወዱን፣ ሰዎች ከመካከል ከሌሎች ሲመርጡን፣ የእግዚአብሔር ጸጋ እኛ ላይ ሲሆን፣ ከዚህ የተነሳ ደግሞ ሌሎች ሲጠሉን፣ በከንቱ ሲጠሉን፣ ሲቆጡብን፣ ሲቃወሙን፣ መውደቃችንን ሲመኙ፣ ወገኖቼ እንደዚህ አይነት አስቸጋሪ situation የለም። ዛሬ አንድ ነገር ጠይቃችኋለሁ። በቃ ይሄ ህይወቴ ነው ብላችሁ የያዛችሁት፣ ይሄ በህይወቴ ውስጥ ዋና ነገሬ ነው ብላችሁ dearly የያዛችሁት ነገር በሌሎች ተወስዶባችሁ ያውቃል? ስማችሁ ሊሆን ይችላል። አገልግሎታችሁ ሊሆን ይችላል። ሌላ ብዙ ብዙ ነገሮች ሊሆኑ ይችላል። አንዳንድ ጊዜ ወገኖቼ በጣም dear ብለን የምንይዛቸው ነገሮች አሉ በህይወታችን ውስጥ። ስራችን ሊሆን ይችላል፣ ሙያችን ሊሆን ይችላል፣ ትምህርታችን ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ ወገኖቼ። ነገር ግን በሌሎች ሰዎች ክፋት የኛ የሆነ የተሰጠን ነገር ተወስዶብን ይሆን? በጉልበት ተቀምተን ይሆን? ምናልባት አንዳንዶቻችን ያንን ላለማስወሰድ እየታገልን ይሆን? አልለቅም ብለን። ወገኖቼ ለዮሴፍ በአባቱ ቤት ውስጥ በወንድሞቹ መሃል ከፍ ብሎ ከብሮ ተመርጦ ልቆ ያችን ያማረች ያሸበረቀች የህብረ ቀለም ቀሚስ አጊጦ ከመኖር የበለጠ ሌላ ህልም፣ ሌላ ህይወት፣ ሌላ ከፍታ አይታየውም። ዓለሙ ያ ናት። ወገኖቼ ለአንዳንዶቻችን እንደዚህ በቃ እግዚአብሔር በቃ ይሄ ነው ለእኔ እግዚአብሔር የሰጠኝ ብለን የምንለው ምንድን ነው? አንድ ነገር ልንገራችሁ፣ ታግላችሁ አታስጥሉትም። ስለዚህ let it go, let it go። አትታገሉ። በዚህ አለኝ በምትሉት ነገር መሄድ የሰዎችን ክፋት ብቻ አትዩ። ነገሩን horizontally ብቻ አትዩት። አንዳንዴ vertically እዩት። የሰዎች ክፋት ጉዳይ ብቻ አይደለም፣ እግዚአብሔርም በዛ ውስጥ ስራ አለው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ በጎ አይደለም፣ ነገር ግን ለበጎ ነው።
ወገኖቼ፣ እግዚአብሔር በዮሴፍ ታሪክ ውስጥ ከሚታወቅበት ነገር አንዱ ምንድነው ታውቃላችሁ? እናንተ ለክፋት ያደረጋችሁትን እግዚአብሔር ግን ለበጎ አደረገው አለ። ሃሌሉያ! እግዚአብሔር ክፉ የሚመስሉ ነገሮችን ለበጎ መለወጥ ይችልበታል። በዚህ የሚያክለው የለም። ሰዎች ለክፋት ያደረጉትን እግዚአብሔር ወደ በጎ መለወጥ ይችልበታል። ይሄ የእግዚአብሔር ብቸኛ ክህሎት ነው። አቤት አንዳንድ ጊዜ ሰዎች ሲታገሉ፣ አገልግሎታቸው ተቀምቶ ዘራፍ ሲሉ፣ እሞታለሁ እገላለሁ ሲሉ፣ በቃ ከጌታ በተቀበልኩትማ እንትን አልደራደርም። አንዳንድ ሰዎች ስሜ ጠፋ ተዋሸብኝ ብለው ሊያብዱ ይደርሳሉ። Wow ወገኖቼ፣ ተዋሽቶባችሁ ያውቃል? በሐሰት ተከሳችሁ ታውቃላችሁ? ስማችሁ በሰው መካከል ጠፍቶ ያውቃል? እንደዚህ የሚያም ነገር የለም። ስማችሁም ቢሆን ይሂድ፣ let it go, the best is yet to come። አሜን። የሚበልጠው ከፊት ነው። ብዙ ጊዜ ስለ ዮሴፍ ታሪክ በምናይበት ጊዜ ከልብሱ ጋር በተያያዘ እዚህ ጋር ነው የምናቆመው። ነገር ግን ልንገራችሁ ወገኖቼ፣ እርቃኑን የሄደው ልጅ የግብፅ የባሪያ ገበያ ላይ ወጣ። እየመጡ የተለያዩ ገዢዎች እያዩ እያገላበጡ እንደ ኮርማ እንደ ሙክት ጥርስ እያዩ ምን እያዩ እያገላበጡ እያዞሩ ጡንቻ ምን ሰውነት እያዩ ሲገዙ ቆዩ። ወገኖቼ፣ ያለት የፈርዖን የ security head ጶጢፋር ገበያ ወጥቶ ነበር። አየ፣ ስንት ጠብደል አለ፣ ስንት ባለጡንቻ አለ፣ ስንት እንትን የሚገፋ፣ እንትን የሚያንገዳግድ፣ እንትን የሚነቅል፣ እንትን የሚተክል ስንት ሞልቷል። ነገር ግን ከነዚያ መካከል አንድ ኮስማና ልጅ አየ። Young ልጅ ብላቴና እርቃኑን ቆሞ ምናልባት ብርድ እያንዘፈዘፈው ያለ ምስኪን ልጅ አየ። ይሄ ልጅ እፈልጋለሁ ብሎ ከፈለ፣ ገዛ፣ ቤቱ ይዞ ሄደ። ወገኖቼ አንድ ነገር ልንገራችሁ። የዮሴፍ ታሪክ አስደናቂ ታሪክ ነው። ነገር ግን አስደናቂ ዮሴፍ አይደለም። ከዮሴፍ ጋር የነበረው የሰራዊት ጌታ እግዚአብሔር ነው። ወገኖቼ በዚህ ታሪክ ውስጥ ኮከቡ ዮሴፍ አይደለም፣ ኮከቡ እግዚአብሔር ነው። ምክንያቱም እግዚአብሔርም ከዮሴፍ ጋር ነበር ይላል። ስለዚህ እግዚአብሔር የሚሰራውን ነገር ሁሉ ባረከለት። ከዮሴፍ የተነሳ እግዚአብሔር የጶጢፋራን ቤት ባረከ። አሜን። በረከቱ ወገኖቼ ፊት ለፊት የሚታይ ሆነ፣ ገሃድ ሆነ። ሰውየው እየቆጠረ ይሄ ልጅ ከመጣ ጀምሮ ማለት ጀመረ። ይሄ ልጅ ከመጣ ጀምሮ፣ ይሄ ልጅ ከመጣ ጀምሮ የሚታዩ ነገሮች በዚያ ቤት ውስጥ የሆኑ ጀመር። እግዚአብሔር success ሰጠው። የሚሰራው ነገር ሁሉ ተከናወነለት። Detail ኡን አይነግረንም። ነገር ግን ብዙ አስደናቂ ነገሮች ይሆኑ ጀመር። ወገኖቼ አንድ ነገር ልንገራችሁ። ይሄ ልጅ የመጣው ራቁቱን ነው። ነገር ግን በእርግጠኝነት ምነግራችሁ ጶጢፋር አየውና ወደደውና የተለየ እንደሆነ ተረዳና ምን አደረገ? አለበሰው፣ ልብስ ሰጠው። ስሙኝ ወገኖቼ፣ ይሄ የሰጠው ልብስ ግን ኬተኖት ፔራሲም አይደለም። የ favor ልብስ አይደለም። የመወደድ ልብስ አይደለም። ይሄ ልብስ የሎሌነት ልብስ ነው። የአገልጋይነት ልብስ ነው። ወገኖች ይሄ ልብስ ለብሶ በጶጢፋር ቤት ውስጥ ዮሴፍ ኃላፊ ሆኖ ጌታው ሁሉን ነገር በእጁ ሰጥቶት ምንም የሚቆጣጠረውና የሚያውቀው ነገር እንኳን እስካይኖር ድረስ ሁሉን ትቶለት የቤቱ ኃላፊ አድርጎት መውጣት መግባት ጀመረ። አንድ ነገር ልንገራችሁ ወገኖች፣ favor ን ብቻ የምትወዱ ከሆነ፣ መወደድን ብቻ የምትወዱ ከሆነ፣ ከሌሎች መላቅን መመረጥን በቃ ሆይ ሆይ መባልን ብቻ የምትወዱ ከሆነ ወገኖች የምትቀሩት የ favor ልብስ ላይ ነው። እኔ ግን ዛሬ እነግራችኋለሁ ሌላም ልብስ አለ።
የአገልግሎት ልብስ አለ። የሎሌነት ልብስ አለ። አሜን። ግን ይሄን ልብስ ለማግኘት ያኛውን መገፈፍ ይጠይቃል። ያንን መልቀቅ ይጠይቃል። አንድ ነገር ልንገራችሁ ወገኖቼ፣ በምንም አይነት እግዚአብሔር የሰጣችሁን favor፣ እግዚአብሔር የሰጣችሁን ተወዳጅነት፣ ተመራጭነት፣ እግዚአብሔር የሰጣችሁን ጸጋ፣ መልካም ባህሪ ወይም ጥሩ ስም በምንም አይነት ራሳችሁ እንዳታወልቁ። እግዚአብሔር ከዚህ ይጠብቃችሁ። በገዛ እጃችሁ እንዳታወልቁ፣ በስንፍናችሁ እንዳታወልቁ፣ ባለመታዘዝ እንዳታወልቁ ነው። ነገር ግን ወሳጅ ከመጣ አትታገሉ። Let it go, let it go። ስለዚህ ዮሴፍን በሁለተኛው ምዕራፍ ላይ የምናየው በጣም የሎሌነት ልብሱን ለብሶ አምሮበት በጶጢፋር ቤት ውስጥ። አንዳንድ ጊዜ አይገርማችሁም? እግዚአብሔር በሚወስደን የህይወት ጎዳና ላይ የሆነ ደረጃ ላይ ስንደርስ አገኘሁት፣ ደረስኩበት እንላለን። ግን ገና ነው። ምናልባት ለዮሴፍ ያ በጶጢፋር ቤት ውስጥ ያገኘው ሞገስ ለሱ ትልቅ የከፍታ ደረጃ ሊመስለው ይችል ይሆናል፣ ግን አልነበረም። ስለዚህ ሌላ ችግር መጣበት። አይገርማችሁም? የቅድሙ ችግር የመጣው በመጠላት ነው። የአሁኑ ደግሞ የመጣው በመወደድ ነው። ያም ጥላቻ ክፉ ጥላቻ ነው። ይሄም የመጣው መወደድ ክፉ መወደድ ነው። እግዚአብሔር ከክፉ መወደድ ይጠብቃችሁ። እንዲያውም የትኛውን አደገኛ ካላችሁኝ በክፋት ከሚጠሏችሁ ይልቅ በክፋት የሚወዷቸው ሰዎች ናቸው አደገኛ የሚሆኑት። ምክንያቱም በክፋት የሚጠሏችሁን ስለምታውቁ ምናልባት ልትሸሹ፣ ልትጠነቀቁ፣ ራሳችሁን ልትጠብቁ ትችላላችሁ። በክፋት የሚወዷችሁ ግን ያጠምዷችኋል። ወገኖቼ፣ የጶጢፋር ሚስት ዓይኗን በዮሴፍ ላይ ጣለች። Well፣ በዚህ ጊዜ 17 ዓመት ልጅ አይደለም፣ አሁን አድጓል፣ 20 ምናምን ውስጥ ገብቷል። አሁን በደንብ መብላት መጠጣት ጀምሯል። ያለው የ security head ቤት ውስጥ ነው። ይገባችኋል። ባለ ተመችቶታል። ስራ ይሰራል፣ ቁጭ አይልም እና በደንብ muscle አለው። Handsome ነው ደግሞ፣ መጽሐፍ ቅዱስም እንደሚነግረን በጣም attractive ነው። እና ሰውየው ደግሞ ብዙ የለም ቤት ውስጥ፣ የፈርዖን በአጠቃላይ የ national security head ነው። ስለዚህ አይኗን ጣለችበት። በዘዴ በምናምን አይደለም ልነግረው የሞከረችው፣ ከእርሷ ጋር እንዲተኛ እለት እለት ትነዘንዘው ነበር። አንድ ሰው እኮ አንድ ቀን እኮ ፈተናን እንደምንም እኮ አይኑን ጥርሱን ነክሶ አይኑን ጨፍኖ ምናምን ያልፋል። ይሄ ግን daily ነው። በጣም እርግጠኛ ነኝ የሰውዬ የተሰራው ከብረት አይደለም፣ ስጋና ደም ስሜት አለው። ደግሞ ሁኔታዎች በጣም ጥሩም ሁሉ ሊመስሉ ይችላሉ። ይገባችኋል? በላይ justification አይጠፋም። እለት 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 ነዘነዘችው። ወገኖቼ፣ ይሄ ሰው ቁርጥ ያለ መልስ ሰጠ። በእኔና በአንቺ መካከል ያለው ልዩነት ይሄ ነው። አንቺ የምታዪው ባሌ ጶጢፋር አለ ወይስ የለም ነው። ይሄን ስርቆት ለማድረግ የምታየው። አዎ የለም። እኔ ግን የማየው እግዚአብሔር አለ ወይስ የለም ብዬ ነው። አሜን። ጶጢፋር አለ የለም የሚሉ አሳቻ ጊዜ ጠብቀው ምንም ሊያደርጉ ይችላሉ። እግዚአብሔር አለ የለም የሚሉ ሰዎች ግን ወገኖቼ በንጽህና ይጠበቃሉ። በእግዚአብሔር ፊት ይሄንን ኃጢአት ላደርግ አልችልም አለ። ምን ማለት ነው? ለካስ እግዚአብሔርን ፊት ለፊት ያየዋል። እንዴ እንዴት አያየው ነበራ? እግዚአብሔርም በጶጢፋር ቤት ከዮሴፍ ጋር ነበር ይላል ቃሉ። ሃሌሉያ! እግዚአብሔር አብሮት ነበር። እግዚአብሔር መኖሩ ደግሞ የሆነ ሙቀት ተሰምቶት አይደለም የገባው፣ በሚሰራው ስራ ሁሉ። ኦ ሃሌሉያ፣ ሃሌሉያ። እኔ ወገኖቼ ከጌታ ጋር በተጓዝኩት ጉዞ በተለይ በፊት በፊት አንዳንድ ነገሮች ሲገጥሙኝ ወይም የሆነ ነገር ሲሆን እግዚአብሔር በዚህ ነገር ከኔ ጋር አለ የለም የሚለውን ነገር check የማደርግበት ነገር ምን መሰላችሁ? ቀስ ብዬ በትንሽ ጣቴ ነካዋለሁ። ትልቅ ነገር ሊሆን ይችላል፣ ነገሩ ግዙፍ ሊሆን ይችላል። ግን ምን አደርጋለሁ? እንዲሁ በትንሿ ጣቴ ነካዋለሁ። ስነካው ከተንቀሳቀሰ እግዚአብሔር አለ ማለት ነው። ምክንያቱም ይገባችኋል አባባሌ፣ የኔ እንዲህ መግፋት፣ በጣቴ መግፋት ያንን ቶን ሊያንቀሳቅስ እንደማይችል አውቃለሁ። ስለዚህ የሚገፋ እጅ አብሮኝ አለ ማለት ነው። አንዳንድ ጊዜ ደግሞ ትንሽም የሚመስል ነገር ባለ በሌለ ኃይሌ ገፍቼም አልንቀሳቀስ ሲል ቶሎ አነሳለሁ እጄን፣ ያ እጅ አብሮኝ የለም ማለት ነው። ወገኖች፣ እግዚአብሔር ከእናንተ ጋር ሲሆን ይታወቃችኋል። አሜን። የማይንቀሳቀሱ ነገሮች ይንቀሳቀሳሉ። እግዚአብሔር ደግሞ ከእናንተ ጋር በዛ ነገር ውስጥ በማይሆንበት ጊዜ ወገኖቼ ታውቁታላችሁ። ትንሽ የሚመስለው ነገር እንኳን ይከብዳችኋል፣ ያቅታችኋል። ኦ ዮሴፍ ዕብራዊ ስለሆነ ነው፣ የአብርሃም ልጅ ነው፣ after all የይስሐቅ ልጅ ነው፣ የያዕቆብ ልጅ ነው፣ የ covenant ልጅ ነው። ስለዚህ ነው ይሄንን ነገር እምቢ ያላት ብላችሁ ካሰባችሁ ተሳስታችኋል። በጣም ነው የተሳሳታችሁት። ምክንያቱም ዮሴፍ እዚህ በባዕድ ሀገር አባቱ የለ፣ ወንድሞቹ የሉ፣ እንትን የለ፣ የሚቆጣጠረው የለ፣ ምን የሚለው የለ፣ እንደ ወፍ ነፃ በሆነበት ሀገር እንትና ያዩኛል እንትና ያዩኛል የማይልበት ሀገር ባዕድ ሀገር ነው ያለው ምንም ቢያደርግ። ነገር ግን ታላቅ ወንድሙ ሮቤል እዛ ምን እያደረገ ነው አሁን ብላችሁ ብትጠይቁኝ፣ በዛን ጊዜ በአባቱ ቤት በያዕቆብ ቤት የያዕቆብን ሚስት እንጀራ እናቱን አባቴ የለም ብሎ ወደ አባቱ አልጋ ላይ ይዞ ወጥቶ፣ ወገኖች፣ incest የሚባለውን ኃጢአት፣ ይሄ በቤተ ዘመድ መካከል የሚደረግ በጣም የከፋ አይነት እርኩሰት የፈጸመበት ጊዜ ነው። ታላቅ ወንድሙ ያንን ያደርጋል። ይሄ ታናሽ ግን ባዕድ ሀገር ውስጥ ማንም ሊያየው የማይችልበት ሀገር ውስጥ የጌታው ሚስት እንደዛ እያማለለችው no ብሎ አለ። ሃሌሉያ አሜን። ወገኖቼ፣ እግዚአብሔር በእኛ ውስጥ ዓላማ ሲኖረው ያስጨክነናል። ግን አንዳንድ ሰዎች አሉ፣ they can't accept no for an answer። ችኮዎች አሉ አይደል? ማለት no መልስ የማይሆንላቸው። ስለዚህ ከነዛ ሰዎች አንዷ የጶጢፋር ሚስት ነበረች። ይሄ ሰውዬ እኮ ደጋግሞ ደጋግሞ አስረድቷል። ነገር ግን አንድ ቀን ማንም ባልነበረበት ጊዜ ቤት ሊሰራ ሲገባ ምን አደረገችው ይላል? ያዘችው፣ ተጠመጠመችበት። ወገኖቼ፣ ለማምለጥ ሲታገል ልብሱ ምን ሆነ? ኦ ማ የሰጠው? ጶጢፋር የሰጠው። ከዚህ በፊት አባቱ የሰጠው ልብስ ምን ሆኖበታል? ሄዷል አለ እንዴ? ተወስዶበታል። አሁን ደግሞ ጶጢፋር የሰጠው የሎሌነት ልብስ ተገፈፈ። ያንን ለማዳን ቢመለስ ኖሮ ወገኖቼ ምን እንደሚጠብቀው አላውቅም። ነገር ግን ሐዋርያው ጳውሎስ ከብዙ ዘመናት በኋላ በአንደኛ ቆሮንቶስ ምዕራፍ 12 ምዕራፍ 6 ላይ ምን ይለናል? ከዝሙት ሽሹ። ምክንያቱም ልብስ ለማስጣል ሄዶ መጣል አለ። ስለዚህ ይሄ ሰው ወደኋላ መመልከት አልፈለገም፣ ሮጦ ወጣ። ምን ያህል እንደጨከነ ሲገባት፣ እንደገና ደግሞ humiliate እንዳደረጋት ለእሷ ስሜት፣ ምክንያቱም ለስሜቱ የሚጠነቀቅለት እግዚአብሔር ስላለ ለእሷ ስሜት ደንታ እንዳልነበረው ስታቅ ውስጧ ቁጣ ሞላ፣ ጥላቻ ነገሰባት። ስለዚህ ምን አደረገች? ው ብላ ጮኸች፣ አቀለጠችው። ምንድን ነው ተብሎ ሲሰበሰቡ የቤቱ ሰዎች ይኸው ይሄ ጶጢፋር እንዲቀልድብን ይሄንን ዕብራዊ ወደ ቤታችን አግብቶታል እና ማንም እንደሌለ ሲያውቅ ሊደፍረኝ ሞከረ፣ ስጮህ ልብሱን ጥሎ ሄደ። ይኸው ማስረጃ። ወገኖቼ፣ የልብስ መወሰድ ብቻ አይደለም ጉዳዩ። ነገር ግን የሚያሳዝነው ነገር ያ የተገፈፈው ልብሳችን ለውሸት ማስረጃ ሆኖ ሲቀርብ እንዴት ያሳዝናል። ትናንት አባቱን ወንድሞቹ ያሳመኑበት ያ ልብሱ ይኸው ተመልከት ብለው አይገርማችሁም? አንዳንድ ጊዜ ሰዎች፣ መቼስ ፈራጅ እግዚአብሔር ነው።
ኦ እግዚአብሔር ድንቅ ዳኛ ነው ወገኖቼ። ምክንያቱም ሰዎች ኢንቨስቲጌት እንኳን አያደርጉም። ያዕቆብን የሚያህል ሰው ወገኖቼ፣ ሽማግሌ፣ ብዙ ልምድ ያለው ሰው አይቶ የሰው ደም ነው፣ የበግ ደም ነው፣ የፍየል ደም ነው፣ ምንም ኢንቨስቲጌት አላደረገም። ገና ሲያዩ አዎ አለ። አሁንም ጶጢፋር ተጠርቶ በመጣበት ጊዜ ይሄን ነገር ሲሰማ እሺ ለብቻ እሷን አስገብቶ፣ ለብቻ እሱን አስገብቶ፣ ይገባችኋል ባለ ኢንቨስቲጌት አላደረገም። በጣም የሚገርመኝ አልተጻፈም፣ ስላልተጻፈ ምንም ማለት አልችልም። ዮሴፍ ራሱን ዲፌንድ ለማድረግ ምንም ነገር ሲያደርግ አታዩት፣ አልተጻፈም። No፣ እሷ ናት የጨቀጨቀችኝ፣ እሷ ናት ያስቸገረችኝ፣ እንደዚህ እንደዚህ ማስረጃ አለኝ አላለም። ለነገሩ ቢልም ዋጋ የለውም። ስለዚህ ሰውየው ስራው ምንድን ነው? የፈርዖን የ security head ነው። ስለዚህ ዋና ዋና ማዕከላዊ ማለት ነው። በቃ ዋና ዋና እንትኖች የሚታሰሩበት ነው ማለት በጣም ከባዱ ቦታ ነው። ካሉት እስር ቤቶች ሁሉ ከባዱ እስር ቤት ነው። ስለዚህ እዛ ተጣለ። መጽሐፍ ቅዱስ እንደሚነግረን ያውም ውስጠኛው ክፍል በሰንሰለት እግሩ የሚደክምበት የሚዝልበት ቦታ። ወገኖቼ ብቻ እግዚአብሔር ከእናንተ ጋር ይሁን። ብቻ እግዚአብሔር በእናንተ ላይ ጉዳይ ይኑረው። ምን ይላል መጽሐፍ ቅዱስ? እግዚአብሔርም በእስር ቤት ከዮሴፍ ጋር፣ ሃሌሉያ፣ ሃሌሉያ። ወገኖቼ ሲኦል ምን አይነት ቦታ ይመስላችኋል? I don't know። ግን ምን ይመስላችኋል? ሲኦል በቃ ቃጠሎ፣ ማይመች ምናምን አለነ እንደሱ የምናስበው። መንግስተ ሰማያት ምናምን ደግሞ ስናስብ በቃ ህንፃ በህንፃ፣ ወርቅ፣ አልማዝ፣ ቢረሌ፣ መረግድ ምናምን ምናምን የምናስበው። እኔ እንደሱ አላስብም። ብዙም ነገር ብዙም አላስብም በዛ አቅጣጫ። ግን አንድ ነገር ልንገራችሁ፣ ሲኦል ለእኔ የማይመች ቦታ ወይም ደግሞ የማያምር ቦታ አይደለም፣ አይደለም። ምናልባት በጣም በጣም የመጨረሻ የሚያምር ቦታ ሊሆንም ይችላል። ሲኦልን ሲኦል ያደረገው አለማማሩ ሳይሆን እግዚአብሔር አለመኖሩ ነው። መንግስተ ሰማይ ለእኔ በጣም colorful የሚያምር ወርቅ በረደድድም ያለበት አይደለም አድርጌ የማስበው። እኔ ይመር አይመር እኔ አላቅም፣ ግን እንዲያምር ያደረገው የእግዚአብሔር መኖር ነው። አንድ ጊዜ ያልኩትን ልንገራችሁ። What do you think? እግዚአብሔር የሆነ letter ቢልክልን የአድራሻ ለውጥ ብሎ በቃ ከ2019 January ጀምሮ እኔ ከዚህ በኋላ ሰማይ አይደለም ያለሁት ሲኦል ነው የምሆነው ላልተወሰነ ጊዜ። አንዳንድ የአድራሻ ለውጥ ይደርሰን የለ፣ ድርጅቶች ምናምን ይልኩ የለ፣ እግዚአብሔር ሲኦል ነው የምልከው የምሆነው ብሎ ቢልክልን ከዛ በኋላ መንግስተ ሰማያት ለመሄድ ነው የምንመኘው። ይገባችኋል? ባል ምን አለ ዳዊት? በሰማይ ምን አለኝ? በምድርስ አንተን ካገኘው ሌላ ምን እሻለሁ? ሃሌሉያ። እግዚአብሔርን የሚያውቁ ሰዎች እግዚአብሔር ያለበት ቦታ አይደለም የሚወስናቸው፣ እግዚአብሔር ነው። አሜን። እስቲ ስንቶቻችሁ አድራሻ ትቀይራላችሁ እግዚአብሔር ቢቀይር? ምክንያቱም ሲኦልን ሲኦል ያደረገው እኮ ወገኖቼ የእግዚአብሔር አለመኖር ነው። ገነትን ገነት ያደረገው የእግዚአብሔር መገኘት ነው። ስለዚህ እግዚአብሔር ከተገኘበት እስር ቤቱም ገነት ነው። ዮሴፍ ረሃብ አድማ ሲመታ አናይም፣ አልተጻፈም። ዮሴፍ ለጶጢፋር ደብዳቤ ጽፎ ማመልከቻ አለ አይደለ፣ ፍርድ ማቅለያ ምናምን ሲያደርግ አናይም። ዮሴፍ ተመቸው። ያ የማይመቸው ስፍራ ግን ማን ነበር አብሮ? ስለዚህ ያ favor ነበረ። ምን እንደሆነ ታውቃላችሁ? ልብስ ተሰጠው እዛ። ያኛው ነው እንዳትሉ፣ ምክንያቱም ያንን ተገፏል። አሁን ግን እስር ቤት ውስጥ ሌላ ልብስ ነው የለበሰው። ይሄ ደግሞ ወገኖቼ የመከሰስ የግዞተኝነት ልብስ ነው፣ የመከራ ልብስ ነው። I know ማናችንም ልንለብሰው አንፈልግም።
አንዳንድ ጊዜ ግን የምንሄድበት መንገድና ልንደርስበት ያለን መዳረሻ ግን በዚህ ልብስም ውስጥ እንድናልፍ ያደርገናል። ወገኖቼ፣ መጽሐፍ ቅዱስ ምን ይለናል? የእስር ቤቱ አለቃ ይላል፣ እግዚአብሔር ከዮሴፍ ጋር እንደነበር አይቶ የእስር ቤቱን ነገር ለሱ ተወለት ይላል። ሁሉም በሱ እጅ ነበር የሚወጡና የሚገቡት። የእስረኞች አለቃ ሆነ። ምን አይነት ነገር ነው? አንድ ነገር ልንገራችሁ ወገኖቼ፣ እግዚአብሔር ከእናንተ ጋር ሲሆን እንደ ልጅ ምርጥ ልጅ ትሆናላችሁ። እንደ ሰራተኛ ምርጥ ሰራተኛ ትሆናላችሁ። እንደ እስረኛ እንኳ ምርጥ እስረኛ ትሆናላችሁ። ከሆኑ አይቀር በቃ የተቀመጥንበት ቦታ ላይ excellence ያለው best መሆን እንዴት መታደል ነው። እስቲ ከእስረኛ ምርጥ። ወገኖቼ፣ በጣም የሚገርማችሁ ነገር ነው። በዛን ወቅት ሁለት በጣም ከፍተኛ ስልጣን የነበራቸው፣ የምግብ ቤት ኃላፊውና የመጠጥ ክፍል ኃላፊ የነበረው የፈርዖን፣ በጣም ለፈርዖን intimate የሆኑ፣ በልዩ ሁኔታ ተመርጠው የሚቀርቡ ናቸው። ምክንያቱም ዋናው ነገር በዛ ዘመን ነገስታትን በምግብ የመመረዝ ነገር ነው የነበረው በነበረው political ሽኩቻ ውስጥና በቃ ሁለቱ ናቸው ቀምሰው የሚሰጡ። ማንም እነሱ ጋር ሊደርስ አይችልም። ሊደርስ የሚችለው በዚህ መንገድ ስለሆነ እነዚህ ሰዎች የተጠበቁ ናቸው። ግን የሆነ የዛን ሰሞን plot፣ የሆነ ሴራ ተሰማ። ማን እንደሆነ አልታወቀም። ግን ሌሎች ተጠቅመውበት ፈርዖንን ለመመረዝ የተገዛ ሰው እንዳለ ታወቀ። ስለዚህ ለጥንቃቄ ሲባል እስኪጣራ ሁለቱም የሆነ ነገር፣ የሆነ ፍንጭ ተገኝቷል። ማን እንደሆነ ነው ያላወቁት። ሁለቱም ገቡ። ከጥቂት ጊዜ በኋላ ህልም አዩ። ታውቁታላችሁ ታሪኩን። አንደኛው ህልሙን መናገር ጀመረ። ዮሴፍ ፈታለት። አይገርማችሁም ወገኖቼ? እሱ ህልም አይቷል አላየም? ከዚህ በፊት በልጅነቱ ህልሙ ተፈቷል። ነገር ግን ምን እያደረገ ነው? የሰው ህልም እየፈታ ነው። አንዳንድ ጊዜ እግዚአብሔር በሚያሳልፈን መንገድ ውስጥ የእኛ ህልም ተቋጥሮ የሰው ህልም ያስፈታናል። አሜን። ምንድን ነው ያየኸው? እኔ እንጃ አላውቅም። በቃ ሶስት የወይን ቅርንጫፎች እንደዚህ አየሁኝ፣ ሶስት ዘለላ ወይኖች አየሁኝ እና ያንን ወስጄ በፈርዖን ጨው ጽዋ ላይ ስጨምቀው አየሁ። ፍቺው ልንገርህ፣ ከ3 ቀን በኋላ ፈርዖን ይፈታሃል፣ ወደ ቀድሞ ስራህም ይመልስሃል። ለካ አንደኛውም አይቶ ነበር፣ የምግብ ቤቱ ኃላፊ አይቷል፣ ግን ደብቋት ነበር። የመናገር ሀሳብ አልነበረውም። ግን አተረጓጎሙን አየና እኔም እኮ አይቻለሁ፣ ምንድን ነው ንገረኝ አለው። ሶስት ቅርጫት ራሴ ላይ ይዣለሁ አለ። በሙሉ የተለያየ ፈርዖን የሚበላቸው ምግቦች ምናምን እዛ ላይ አሉ አለ። እና የሰማይ ወፎች መጥተው ከዛ ሲበሉ አየሁ አለ። ወገኖቼ፣ ዮሴፍ የ integrity ሰው ነው። ዮሴፍ እውነተኛ ሰው ነው። ጮሌ ነብይ ቢሆን ኖሮ እንደምንም አጣፍጦ ይተረጉምለት ነበር። ልንገርህ ምን እንደሆነ ፍቺውን አለው። ከ3 ቀን በኋላ ፈርዖን ያስጠራሃል፣ በስቅላትም ትሞታለህ አለው። Wow ወገኖቼ፣ ያቺ 3 ቀን ደረሰች። ለካ investigation ኑ ሲካሄድ ቆይቶ ነበር። ውጤት መጣ። ውጤት ሲመጣ የበላውና ሊያበላ የነበረው፣ ፈርዖንን መርዝ ሊያበላ የነበረው፣ ሊገል የነበረው፣ ለዛ የዶለተው ሰው የምግብ ቤቱ ኃላፊ እንደሆነ ታወቀ። ያኛው ወደ ስራው ተመለሰ። ግን ምን አለ? ያዘና እባክህን አስበኝ አለ። ወደ ስልጣን በተመለስክ ጊዜ አስበኝ። እግዚአብሔር ድንቅ ነው። ድንቅነቱ የሚገለጠው አንዳንዴ በዚህ ነው። በማስታወስ ብቻ አይደለም፣ በመርሳትም ውስጥ። ሰውየውም ረሳው ይላል። ወገኖቼ፣ ዮሴፍ ምን ያህል እግዚአብሔር ተኮር ሰው እንደሆነ የምታውቁት ተጠርቶ በኋላ ሲሄድ አንተ ሲያገኘው 2 ዓመት እንደው ሙዝ ብርቱካን እንኳን ይዞ ሰው እስረኛ አይጠየቅም። እንደው አለ አይደለም መለስ እንኳን ብለህ ምናምን አይደለም ያለው። ለሱ ያልነበረም issue። ምክንያቱም ነገሩ ከሰው ጋር ሳይሆን ከእግዚአብሔር ጋር እንደሆነ ገብቶታል። አሜን። ስንተኛ ልብሱ ነው አሁን የለበሰው? አረ ንገሩኝ ባካችሁ። ስንተኛ ልብሱ? የመወደድ ልብስ፣ የሎሌነት ልብስ፣ የመከራ ልብስ፣ የግዞት። እንደዛ ሁሉ ወጡ፣ የሚወጡት ወጡ፣ ምን አሉ? እሱ እዛ ቀረ። እግሮቹ በሰንሰለትና በእግር ብረት ደከሙ፣ ቃሉ እስኪመጣለት ድረስ። ሃሌሉያ ሃሌሉያ። ወገኖች አንድ ነገር ልንገራችሁ። ለምንድን ነው ይሄ ሁሉም የሆነው? ስሙኝ ወገኖቼ፣ መቼ ነው የወንድሞቹ ነግዶ ሲሰግዱለት ያየ? በ17 ዓመቱ። መቼ ነው ፀሐይና ከዋክብት ሲሰግዱለት ያየ? በ17 ዓመቱ። ታዲያ ለምን አንስቶ እግዚአብሔር አያደርግም? No, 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 no። እሱና ራእዩ፣ እግዚአብሔር ለሱ ያለው ዓላማና እሱ ቁመታቸው እኩል አይደለም። እግዚአብሔር ለሱ ያለው ዓላማ እዚህ ጋ ነው፣ እሱ ታች ነው። ስለዚህ አንዳንድ ሰዎች ይላሉ ራእዬ እያደገ ነው፣ አሁን ራእይ አያድግም፣ አንተ ነው የምታድገው። እግዚአብሔር አድገን ስንጨርስ አይደለም ራእይ የሚሰጠው፣ ገና በመጀመሪያው መጨረሻውን ይናገራል። እንደተናገረም ይሆናል፣ እንዳሰበም ይቆማል። ሃሌሉያ። ስለዚህ እግዚአብሔር ምን አደረገው? አሳደገው። ምን እየሰራ ነው ካላችሁኝ ወገኖቼ፣ እግዚአብሔር እየሰራ ያለው ባህሪ ነው። ኦ እህቴ፣ ባለፍሽበት መንገድ ሁሉ የከሰርሽ በሚመስልሽ፣ የወደቅሽ በሚመስልሽ፣ ያጣሽ፣ የተጎሳቆልሽ በሚመስልሽ መንገድ ላይ እግዚአብሔር ያተረፈው ኮተት አይደለም፣ ባህሪ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ስለ ባህሪ ነው እግዚአብሔር የሚገደው። ወገኖች እኔና እናንተ value የምናደርገው ገንዘብ ነው። Value የምናደርገው እውቀት ነው፣ ዲግሪ ነው፣ ዝና ነው፣ ታዋቂ። ወገኖቼ ልንገራችሁ፣ እግዚአብሔር value የሚያደርገው character ነው። ለዚህ ነው ያዕቆብ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ወገኖቼ አንዳንዶች መጥተው resign ያስደርጉናል ከስራችን። ማለት እግዚአብሔር ስራውን ሳይጨርስ ነፃ ሊያወጡን የሚመጡ ሰዎች አሉ፣ በኢየሱስ ክርስቶስ የሚከልከሉ። አሜን። አንዳንዴ መከራ በምናምን በምናምን ስናልፍ መጥተው ከዛ ሊያሰናክሉን ይሞክራሉ። ከእግዚአብሔር ይልቅ ሊራሩልን የሚፈልጉ ሰዎች አሉ። አይሆንም፣ ቢሞክሩም አይሆንም። እግዚአብሔር ስራውን ማድረግ አለበት። ግን ምን ያስፈልጋል? ትዕግስት ያስፈልጋል። Endurance ያስፈልጋል። ስለዚህ ዮሴፍ በራሱ ሲታገል አታዩትም። እስኪጨርስ ድረስ እግዚአብሔርን ጠበቀው። ልክ ጊዜው ሲደርስ ግን እግዚአብሔር ለፈርዖን ህልምን ሰጠ። የዮሴፍ ታሪክ ወገኖቼ የህልም ታሪክ ነው። የዮሴፍ ህልም፣ የእንጀራ በዛውና የወይን ጠጅ በዛው ህልም፣ የፈርዖን ህልም፣ የሁለቱ የሶስቱም ደግሞ ስንት ስንት ነው? ሁለት ሁለት ነው። ህልም አየ። ከዛስ ፈርዖን በጣም ገብቶታል ይሄ ነገር serious የሆነ ዓለም አቀፍ ጉዳይ እንደሆነ እና ጠራና የከዋክብት ቆጣሪዎችን ጠቢባኑን ምኑን ሁሉ አስመጣና ምንድን ይሄ ነገር አላቸው። ሊነግሩት አልቻሉም። ያን ጊዜ ግርግር ሆነ እዛ ቤተ መንግስት ውስጥ እና ይሄ ወይን ሊቀዳ የሚጠጋው ሰው ሲቀዳ ይሰማል። ሲሰማ ፈርዖን ይጮሃል። እንደዚህ አይቻለሁ፣ ምንድን ነው ይሄ ነገር? Wow! ሲሰማ ጌታዬ እኔ አሁን ኃጢአቴን ነው የምናዘዘው አለ። ትዝ ይልሃል ጌታዬ ያኔ እስር ቤት የተጣለን ጊዜ በዚህ በዚህ ምክንያት? አዎ። ህልም አለምን ሁለታችንም። አንድ ዕብራዊ ነበር በዚያ ነገርነው፣ ህልማችንንም ልክ እንደዚህ አድርጎ ፈታልን። ያም ሰው በ3 ቀኑ ተሰቀለ፣ እኔም ወደ ስራዬ ተመለስኩ። Wow! እግዚአብሔር ሲደርስ፣ ጊዜው ሲሞላ፣ ጽዋ ሲሞላ፣ ሰዓቱ ሲደርስ፣ ሃሌሉያ። ወገኖች ሰው ሰውን ይረሳ ይሆናል፣ እግዚአብሔር ግን አይረሳም። ከዛስ በኋላ ከግዞት ቤት ምን አድርጉት ይላል? አስመጡት። እና ምን ይላል መሰላችሁ? ልብሱንም አወለቁለት። ሃሌሉያ አሜን። ዮሴፍ ልብስ አያወልቅም፣ አያወልቅም። እሱ አያወልቅም፣ ያስወልቃል። ሲመጡ ግን ምንድነው? በፊት በፊት ይታገል ነበር አለ እንዴ? አሁን ግን ለመደው፣ ለመደ። ይኸው አለ፣ እጁን አነሳ። ምን አረጉለት? አወለቁለት። ለካ እዛ ሲኖር ጺሙ ምን ሆኗል? አድጓል። ደግሞ ግብፃውያን የማይወዱት ነገር ቢኖር ጺም ነው። ሁልጊዜ ግብፃውያን shave ነው የሚያደርጉት፣ clean shave ናቸው። ስለዚህ ምን አደረጉለት? ጺሙንም ላጩት። ምን አደረገ? አለቀ። ቀረበ ፈርዖን ጋር። ስንት ልብስ መጣ? ሶስት። ስንት ልብስ ሄደ? ሶስት። ወገኖቼ ታሪኩን የምታውቁት ነው። በአስገራሚ ሁኔታ ያንን ህልም ፈታ። ሰሙት። ፈርዖንም ጠቢባኑ ምኑም ምኑም ሁሉ ሰሙት። የሚገርማችሁ ነገር ህልም ብቻ አይደለም የፈታው። ከዛ በኋላ ሰጀሽንም ሰጠ። በጣም አስገራሚ የሆነ ሰጀሽን። በቃ ለ7 ዓመታት በጣም ታይቶ የማይታወቅ አይነት ጥጋብ ይሆናል በምድሩ ላይ። ከዛ በኋላ ግን በዓለም ላይ ለ7 ዓመታት ጽኑ ረሃብ ይመጣል። ያን የነበረውን የ Mediterranean world በሙሉ የሚጠቀልል። ስለዚህ እግዚአብሔር ለንጉሱ የተናገረው ምንድን ነው? እንዲሰበሰብ ነው። አሁንም ንጉሥ ሰው ይምረጥ አለ። ሁነኛ ሰው ይምረጥና ይሰብሰብ። በእነዚህ 7 ዓመታት ውስጥ አዩና የእግዚአብሔር መንፈስ ያለበት እንደዚህ አይነት ሰው የትም አናገኝም፣ ማንም ይሄን ሊሰራው አይችልም፣ አንተ ነህ የምትሰራው አለው። ወዲያውኑ ወገኖቼ፣ ሃሌሉያ፣ የእግዚአብሔር ጊዜ ሲደርስ ወገኖቼ ብዙ ነገር አያስፈልግም። ሁሉ ነገር አንድ ላይ ነው የሚመጣው። አሜን። ስለዚህ የክብር ልብስ አለበሰው፣ የወርቅ ዝርግፍ አረገለት፣ የጣቱን ቀለበት ማህተም ነው አጠለቀለት። ምን አለ? በዙፋኔ ብቻ በልጠዋለሁ። ከዚህ በኋላ በግብፅ ምድር ላይ ከዮሴፍ በቀር ውሻ እንኳን ምላሱን እንዳያንቀሳቅስ አለ። የምን ልብስ መጣ? የስልጣን ልብስ፣ የክብር ልብስ መጣ። አሜን። አንድ ነገር ላረጋግጥላችሁ፣ ይሄኛው ግን አይወልቅም። ምክንያቱም መጽሐፍ ቅዱስ አይነግረንም እዚህ ጋር ወለቀ ብሎ። አሜን። አያችሁት ዮሴፍን የግብፅ ጠቅላይ ሚኒስትር ሆኖ በፈርዖን ሁለተኛ ሰረገላ ላይ ተቀምጦ ሰዎች ሁሉ ከፊት እየሄዱ ስገዱ እያሉ ሕዝብ እየሰገደ መኳንንቱ መሳፍንት ሁሉ የሚሰግድለት ሆኖ ስታዩት ያቺን ልብስ አልናቃችኋትም? ያቺ ህብረ ቀለም ምናምን እ አንዳንዶቻችን ወገኖች እግዚአብሔር ያሰበልን እዛ ጋ ነው። እኛ ግን ከሆነ ነገር ጋር ተጣብቀን አልለቅም ብለን እየታገልን ነው። Let it go. አሜን። Let it go. The best is yet to come. እግዚአብሔር በህይወታችሁ ትልቅ ዓላማ አለው። ሃሌሉያ ሃሌሉያ። ሁላችንም እንቆምና እንጸልያለን። አጭር ጸሎት ጸልይላችኋለሁ። አብረን ጸልየን እንድንጨርስ ነው የምፈልገው። እግዚአብሔር ተናግሮኛል የምትሉ ሰዎች አላችሁ። እግዚአብሔር የተናገራችሁ ሰዎች፣ በዚህ ውስጥ እግዚአብሔር እየሰራችሁ ያለ፣ ባህሪያችሁን እየቀረጸ ያለ፣ በሚያም ሁኔታ ውስጥ አልፋችሁ ለምንድን ነው ይሄ የሆነው ብላችሁ በጥያቄ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር ስራ አለው። እጆቻችንን አንስተን አጭር ጸሎት እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ለመጀመሪያ ጊዜ የመጣችሁ ሰዎችና ጌታን መቀበል የምትፈልጉ ሰዎች ካላችሁ ደግሞ ወደፊት እንድትመጡ ጠይቃችኋለሁ። ሕይወቴን ለጌታ ለኢየሱስ ክርስቶስ መስጠት እፈልጋለሁ ብላችሁ የምትሉ ወደፊት እንድትመጡ ጠይቃችኋለሁ። ሌሎቻችን እንደቆምን እጆቻችንን አንስተን እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለ ሄደው ነገር አታስቡ፣ የሚመጣ ነገር አለ። ስለተቀማችሁት አታስቡ፣ ስለተገፈፋችሁት አታስቡ፣ ስለተወሰደባችሁ አትጨነቁ። የማይወልቀው ይመጣል።
ማንም የማይወስድባችሁ ይመጣል። በዚያ የ favor ልብስ ምናልባት influence of radius ኣችሁ የሚሆነው በአባታችሁ ቤት ብቻ ነው። አሁን ግን በዓለም ላይ ነው። ሃሌሉያ። አሁን ግን ለብዙ ሰዎች ለማዳን እግዚአብሔር ሊጠቀምባችሁ ይችላል። ለብዙ ሕዝብ ሊያረጋችሁ ይችላል። በረከት ሊያረጋችሁ ይችላል። ሃሌሉያ። ቅዱስ እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት እጆቻቸውን ከልባቸው ጋር ወደ አንተ ላነሱት ሁሉ ጸልያለሁ። አቤቱ እግዚአብሔር ሆይ በሕይወታቸው ያለህ ዓላማ ይገለጥላቸው። ጌታ ሆይ ያለ ዓላማ ከሚኖር ሰው የሞተ ሰው ይሻላልና፣ ሞት ማለት ነፍስ ከስጋ ተለይታ መቀበር ሳይሆን ሞት ማለት ያለ ዓላማ መኖር ነውና በኢየሱስ ክርስቶስ ስም በሕይወታቸው ያለ ዓላማ ይገለጥላቸው፣ ይታያቸው። እግዚአብሔር ሆይ አንተ የምታየውን አሳያቸው። ጌታ ሆይ አንተ ወደዚያ ደረጃ ልታደርሳቸው፣ ለዚያ ብቁ ልታደርጋቸው ባህሪያቸውን መስራት ስትጀምር እግዚአብሔር ሆይ የጎረበጣቸው፣ የቆረቆራቸው፣ ያልተመቻቸው፣ የሚያለቅሱ፣ የሚያላዝኑ፣ የሚያጉረመርሙ፣ የሚያግተመትሙ በኢየሱስ ክርስቶስ ስም ዛሬ ትምህርት ይሁንላቸው። ጌታ ሆይ አንተ ከእነርሱ ጋር እንዳለህ ይወቁ። ጌታ ሆይ ያለበትን ቦታ አለመመቸት ሳይሆን ያንተን መገኘት፣ ያንተን ሀልዎት ጌታ ሆይ መምረጥ እንዲችሉ በኢየሱስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ መከራን እንዲታገሱ፣ አቋራጭ ከመጠቀም እንዲድኑ በኢየሱስ ስም እጸልያለሁ። አቋራጭ ከመጠቀም ጌታ ሆይ ያለ ጊዜው ከመመረቅ አድናቸው። ስራህን በእነሱ ፈጽም። ጌታ ሆይ የልጅህን መልክ እስኪመስሉ፣ የልጅህ ባህሪ በእነሱ እስኪገለጥ፣ አሕዛብ እንኳን እስኪያዩትና ከሷ በቀር ከሱ በቀር ብለው እስኪሉ ድረስ፣ ጨውነታችን ጌታ ሆይ ብርሃንነታችን እስኪታይ ድረስ በኢየሱስ ክርስቶስ ስም አትልቀቀን። ጌታ ሆይ ያን የክብር ልብስ፣ ያን የስልጣን ልብስ፣ ያን የሥራ ልብስ፣ ያንን ጌታ ሆይ የማዳን ልብስ በኢየሱስ ክርስቶስ ስም አልብሰን። እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለስምህ ይሁን በኢየሱስ ክርስቶስ ስም። ክብር ለማይ